የኢትዮጵያና ሶማሊያ መሪዎች በቱርክ አንካራ ተገናኝተው ሊወያዩ መሆኑ ተነገረ። አዲስ አበባ ከራስ ገዟ ሶማሊላንድ ጋር በባለፈው ዓመት የባህር በር ስምምነት መፈራረሟን ተከትሎ የኢትዮጵያና ሶማሊያ ግንኙነት መሻከሩ ይታወቃል። በኢትዮጵያ መንግስት በኩል ስለ ውይይቱ እስካሁን የተሰጠ ማረጋገጫ ባይኖርም፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ የሚያቀኑ ከሆነ ሁለቱ መሪዎች ለዓመት ከሚጠጋ ጊዜ በኋላ በዛሬው ዕለት ለመጀመሪያ ጊዜ በቱርክ አንካራ ፊት ለፊት ይገናኛሉ። የሶማሊያው ፕሬዝዳንት ሀሰን ሼክ ማህሙድ ከኢትዮጵያ ጋር ያለውን ውጥረት ለማርገብ በተዘጋጀው ሶስተኛው ዙር ድርድር ላይ ለመሳተፍ በትላንትናው ዕለት ወደ ቱርክ አንካራ ማቅናታቸውን የሀገሪቱ የዜና ወኪል በትላንትናው ዕለት ዘግቧል። በዚህ ውይይት ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን፣ ሁለቱ መሪዎች የሚገናኙ ከሆነ በአፍሪካ ቀንድ በሀገራቱ መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያው ንግግር ይሆናል ተብሏል። ከራስ ገዟ ሶማሊላንድ ጋር በአዲስ አበባ የተፈራረመችውን የባህር በር ስምምነት ሞቃዲሾ ስምምነቱ ሉዓላዊነቷን መጣሱና ከአንድ የክልል ግዛት ጋር የተደረገ በመሆኑ የማይሰራና ተቀባይነት የሌለው ነው ስትል አጣጥላለች። ይህ በኢትዮጵያና በሶማሊያ መካከል የተካረረው አለመግባባትን የፈጠረው የሶማሊላንድ የመግባቢያ ሰነድ ባለፈው ዓመት ታህሳስ ወር ማብቂያ ላይ ከተፈረመ በኋላ በአንድ ወር ውስጥ ተግባራዊ ይሆናል የተባለ ሲሆን፣ እስካሁን ከሁለቱ ወገኖች ስለ ተግባራዊነቱ የተባለ ነገር የለም። ቱርክ ባለፈው ዓመት ሐምሌና ነሐሴ ወራት የኢትዮጵያና የሶማሊያን የውጭ ጉዳይ ሚኒስትሮችን በማነጋገር ሀገራቱን ለማቀራረብ ሁለት ዙር ንግግሮችን ብታደርግም ውጤት ሳይገኝ መቅረቱም ይታወሳል።